ይህ የአምስተኛ ክፍል የሂሳብ ትምህርት ምዕራፍ 2 ክፍል 1። እንዴት ናችሁ ተማሪዎች፣ ወላጆች፣ ቤተሰቦች? እሺ፣ በዚህ ምዕራፍ አስርዮሽ ቁጥሮች ይላል። አስርዮሽ 0.237 ሊሆን ይችላል። ለምሳሌ 0.5፣ 3.24 አስርዮሽ ቁጥሮች። እሺ፣ የምዕራፉ የመማር ውጤት በተመለከተ ይህ ምዕራፍ ካጠናቀቅን በኋላ አስረኛና መቶኛን ወደ አስርዮሽ ትቀይራላችሁ። አስርዮሽ ቁጥሮችን ወደ ክፍልፋይ ትቀይራላችሁ። አስርዮሽ ቁጥሮችን በቁጥር መስመር ላይ ማመልከት ትችላላችሁ። አስርዮሽ ቁጥሮችን ማወዳደር ትችላላችሁ። አስርዮሽ ቁጥሮችን በአራቱም መሰረታዊ ስሌቶች ታሰላላችሁ። መደመር፣ መቀነስ፣ ማብዛት፣ ማካፈል። እሺ፣ በዚህ ምዕራፍ ዋና ዋና ቃላት ከሚባሉት ዋናዎቹ አስርዮሻዊ ክፍልፋዮች እና አስርዮሽ ቁጥሮች። እሺ፣ መግቢያችን ላይ በአራተኛ ክፍል ሂሳብ ትምህርታችሁ ስለ አስርዮሽ ቁጥሮች ምንነት እና አስርዮሽን ማወዳደር ተምራችኋል። በዚህ ምዕራፍ ደግሞ ከዚህ በፊት የተማራችሁትን በመከለስ ከአስርዮሽ ቁጥሮችን በቁጥር መስመር ላይ ማስቀመጥ እና አራቱ መሰረታዊ ስሌቶችን ስለዚህ ሰፋ ማድረግ ነው ማለት ነው። አስረኛና መቶኛ ክለሳ በተግባር አለ። 0፣ አንድ አስረኛ፣ እዚህ ባዶ አለ፣ ቀ አለ ባዶ፣ ወ አለ። አሁን በቁጥር መስመሩ ከ0 እስከ 1 ያለውን አሃድ ከ10 እኩል ተከፍሏል እንደምታዩት ማለት ነው። ከ0 እስከ 1 ያለችው ለ10 እኩል ተከፍሏል እና 0 አንድ አስረኛ፣ እዚህ ጋር 2 አስረኛ፣ 3 አስረኛ፣ 4 አስረኛ፣ 5 አስረኛ፣ 6 አስረኛ፣ 7 አስረኛ፣ 8 አስረኛ፣ 9 አስረኛ፣ 10 አስረኛ፣ አንድ ሙሉ ማለት ነው። 10 አስረኛ። በቁጥር መስመሩ ላይ ያሉት ፊደላትን የሚወክሉ ክፍልፋዮችን ተናገሩ። አሁን ስነግራችሁ የነበሩትን እንግዲህ እዚህ ጋር መሙላት ማለት ነው። አንዷን ብቻ የመጀመሪያ ላይ ድገምና ሌላውን አንድ አስረኛ፣ ሁለት አስረኛ፣ ከላይ 3 አስረኛ፣ 4 አስረኛ፣ ወላይ 5 አስረኛ። ሌሎቹን ለእናንተ ልስጥ። Okay። አስረኛ ማለት ቆጣሪው 10 የሆነ ክፍልፋይ ማለት ነው። ምሳሌ እዚህ ጋር ተቀምጠዋል። ቆጣሪው ጠሪ ማለት ከላይ ያለው ለምሳሌ እሺ፣ በ variable ሀ ለኛ ይሄ ጠሪ ነው፣ ይሄ ቆጣሪ ነው። Numerator and denominator። እሺ፣ መቶኛ ማለት ደግሞ ያው መቶ መቶ ሲሆን ቆጣሪያቸው 10 ርቢ የሆኑ ክፍልፋዮች ደግሞ አስርዮሻዊ ክፍልፋዮች ይባላሉ። ምንድን ነው እሱ? በአጭሩ ቆጣሪያቸው የ10 ርቢ የሚባሉት 10 10 ላይ 10 ስንደምር ብዜት አይደለም፣ Confusing የነበር የራሱ 10 አሁን ልል የነበረው ብዜት ነበር። 10 10 ላይ 10 ስንጨምር 20፣ 10 ስንጨምር 30፣ እነዚህ ብዜት ናቸው። 30፣ 40፣ 50 እያለ የሚሄድ ብዜት ናቸው። ርቢ ማለት ሀ ርቢ ሁለት እዚህ ጋር ያለችዋ አርቢ ትባላለች። ይሄ ማለት ምን ማለት ነው? ሀ ርቢ ሁለት ማለት ሀ ሲባዛ በሀ ማለት ነው። ርቢ ሶስት ቢሆንስ ርቢ ሶስት ሀ ሲባዛ በሀ ሲባዛ በሀ ሀ ሲባዛ በሀ ሲባዛ በሀ እና 10 ርቢ ሁለት ከአንድ ልጀምር። 10 ብለን ስንጽፈው ርቢ አንድ ማለት ነው። ያው 10 ነው። እሺ ሁለት ስናደርገው 10 ሲባዛ በ10። እሺ እሱን ትተን ርቢ ሶስት ሲሆን 10 ሲባዛ በ10 ሲባዛ በ10 ስንት ማለት ነው? 10 ጊዜ 10 100 ሲባዛ በ10 1000። ስለዚህ እነማን ናቸው ማለት ነው? የ10 ርቢ ማለት 10 10 እንደገና ስንደግመው 100፣ 1000፣ 10 እያሉ ይሄዳሉ። በጣም ጥሩ። ያው እቺ መጀመሪያ ላይ የምናያት 10፣ ይቺ ደግሞ 100 ማለት 10 ርቢ ሆነ ሁለት ሆና ማለት ነው። እቺ 1000 ማለት 10 ርቢ 3 ሆና ማለት ነው። ይቺ 10,000 ማለት 10 ርቢ 4። አስርዮሻዊ ክፍልፋዮች ይባላሉ። 3 ብር ከ50 ሳንቲም በአሃዝ ሲጻፍ 3.5 ሲሆን ሲነበብ ደግሞ 3.5 ተብሎ ነው። በዚህ አይነት የተጻፈ ቁጥር አስርዮሽ ቁጥር ሲባል መጀመሪያ ሲጀምርላችሁ አስርዮሽ፣ በቁጥሮች መካከል ያለው ነጥብ ደግሞ አስርዮሽ ነጥብ ይባላል ነው። ነጥቧ መሀል ላይ ያለችው 3 ነጥብ። በጣም ጥሩ መልመጃ እዚህ ጋር አለ። በቃል 1 ብር ከ5 ሳንቲም ይላል። ይህን በደንብ ተመልከቱኝ። አሁን 1 ብር ስንት ሳንቲሞች አሉት? 100 ሳንቲሞች። ስለዚህ 1 ብር ሲደመር እንላለን ማለት ነው። አንድ ሲደመር ከ5 ሳንቲም ማለት አምስቷ ሳንቲም ወደ ብር ስናስቀምጣት 5 መቶኛ ነች ማለት ነው። ለምን 1 ብር 100 ሳንቲሞች ስለሆነ ሳንቲምን ወደ ብር መጠን ሁለት ነገሮችን ደምረን ስናስቀምጥ በተመሳሳይ አሃድ መቀየር አለብን የሚል ወደ አራተኛ ክፍል ላይ ውይይት አለ። እዛም ጋር ምን ብዬ ገልጫለሁ? ለምሳሌ አንድ ዳቦ እና አንድ ቂጣ ተብሎ አይደመርም። ስንት ይሆናል? አንድ ዳቦ ሲደመር ሌላ ቦታ ደግሞ ሁለት ዳቦ ስንት ዳቦዎች ይሆናሉ? ሶስት ዳቦዎች። ዳቦ ዳቦ ሲሆኑ፣ ቂጣ ቂጣ ሲሆኑ፣ እንጀራ እንጀራ ሲሆን መደመር እንችላለን ነው። ወደ አንድ አይነት እና ሜትር ሜትር ከሜትር ጋር እንደምረዋለን እንጂ ሜትር እና ሴንቲሜትርን አንደምርም። እና 1 ሜትር ሜትር ሲደመር 50 ሳንቲሜትር የሚል ቢኖር ለምሳሌ ወይ ይህንን ሜትር ወደ ሴንቲሜትር መቀየር አለብን፣ ወይ ደግሞ ይህን ሴንቲሜትር ወደ ሜትር መቀየር አለብን። እና በዚህ መሰረት አንድ አይነት አሃድ ማድረግ ይኖርብናል። እና 50 ሴንቲሜትርን ወደ ሜትር ስንቀይረው 1 ሜትር 100 ሴንቲሜትር ስለሆነ 50 ሲካፈል በ100 እንላለን። በዚህ መሰረት 1 ብር ሲደመር 5 መቶኛ ማለት ነው። 5 መቶኛ ማለት ደግሞ ወደ አስርዮሻዊ ሲገለጽ እዚህ ጋር ሁለት ዜሮዎች ስላሉ እዚች ያለች ነጥብ በሐሳብ እዚህ በሐሳብ ነጥብ አለች። ይቺ ሁለቴ ወደ ኋላ ትዘላለች። ይሄ ማለት ምን ማለት ነው? 0.05 ትሆናለች። እስኪ እንሞክራት አንድ ጊዜ። እዚህ ነበረች ብያችኋለሁ። በሐሳብ ሁለቴ ነው የምዘለው። አንድ ሁለት፣ ትክክል። እና ይሄ ምን እንለዋለን ማለት ነው? አንድ ሲደመር 0.05 እንላለን። አሁን እንደምር ማለት ነው። አንድ አንድና አንድ ሲደመር 0.05 እነዚህን ስንደምራቸው ቁልቁል እዚህ መደመር አለ። እሺ ያው እዚህ ጋር ዜሮ ብፈልጉ ዜሮ ዜሮ ብላችሁ ሙሉት። ምንም ቁልቁል ስንደምራት ይቺ አምስት ትሆናለች። ይቺም ዜሮ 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 ትወርዳለች። ነጥብ እንዳለች ይቺ ነጥብ ትወርዳለች። አንድ እና ዜሮ አንድ፣ 1.05። ስለዚህ የዚህ መልሳችን 1.05። አነባበብ 1.05 ወይም 1 ብር ከ5 ሳንቲም። 5 ሜትር ከ65 ሴንቲሜትር፣ 5 ሜትር አለን። 65 ሴንቲሜትር ወደ ሜትር ሲቀየር 5 ሜትር፣ እሺ እሱን እንተወውና ሴንቲሜትርን ወደ ሜትር እንቀይረው። 1 ሜትር 100 ሴንቲሜትር ነው አይደል? So 65ን በ100 ስናካፍለው እዚህ ጋር ነጥብ አለች በሐሳብ ሁለት ትዘላለች። አንድ ሁለት፣ ሁለት ዜሮዎች ስላሉ ሁለት የዘለለች ምን ማለት ነው? 65 መቶኛ ማለት 0.65 ማለት ነው። ሲደመር ስንት? አሁን ይሄ ምን ሆነ? ሜትር ሆነ ማለት ነው። 0.65 ሜትር ሆነ። ከማን ጋር? ከ5 ሜትር ጋር እንደምረው። ሲደመር አምስት ነጥብ አድርገን እዚህ ብትፈልጉ ዜሮ ዜሮ አድርጉበት፣ ምንም ለውጥ አያመጣም። ቁልቁል እንደምር አምስት ስድስት አምስት፣ 5 ሜትር ከ65 ሴንቲሜትር ከ65 ሴንቲሜትር ያው እንላለን ማለት ነው። ከ65 ከነጥብ በኋላ ያሉ ቁጥሮች ለብቻ ለብቻ ነው የሚጠሩት። ነገር ግን እዚህ ሳንቲምን እንደዚህ እርዝማኔን ስንጠራ 5 ሜትር ከ65 ሴንቲሜትር ልንለው እንችላለን። በሌላ አጠራር ግን በ decimal አጠራር ስንጠራው ግን 5.65 ብለን እንጠራለን። So የዚህ መልስ 5.65። እሺ እንደገና ደግሞ 7 ኪሎ ግራም ከ678 ግራም። አሁን ኪሎ ግራም ነው እዚህ ያለው፣ እሱ ይቀመጥና ግራሙን ወደ ኪሎ ግራም ከስንት 678፣ 678 ምንድን ነው ይሄ ግራም? 1 ኪሎ ግራም ስንት ግራም ነው? 1000 ግራም። So ይሄም በ1000 ነው የምናካፍለው። 1000 ሶስት ዜሮዎች አሉት። እዚህ በሐሳብ ያለችዋ ነጥብ እነዚህ መስዋዕት የሆኑና ይሞቱና አንድ ሁለት ሶስት jump ታደርጋለች። ስለዚህ 678 የሚለው ወደ 0.678 ይቀየራል። 0.678 ተቀየረ። ይሄ ምንድነው? ኪሎግራም ሆነ ማለት ነው። ኪሎግራም 7 ኪሎ ግራም ጋር ስንደምረው ያው ቁልቁል እንደምር። ይሄ ሲወርድ 8፣ ይሄ ሲወርድ 7፣ ይሄ ሲወርድ 6 ነጥብ እናድርግና ይሄ ሲወርድ 7.678 ኪሎ ግራም። 25 ሜትር ወደ ኪሎ ሜትር፣ 1 ኪሎ ሜትር 1000 ሜትር ነው። So 25ን በ1000 እናካፍለዋለን። በመጀመሪያ ሶስት ጊዜ jump ታደርጋለች። አንድ ሁለት ሶስት። So ይሄ ማለት 0.025፣ 0.025። እሺ፣ 0.025 ሲደመር 12፣ በቃ ይሄን ማውረድ ነው። 520.21። የቁጥር ቤት ዋጋ፣ ከዚህ በፊት ስለ ቁጥር ቤት ዋጋ ተምራችኋል። ያው 645 ቢባል ለምሳሌ ይሄ አንድ ቤት ነው። አዎ፣ በአራተኛ ክፍልም ይሄ 10 ቤት ነው። ይሄ የመቶ ቤት ነው። ለምንድን ነው የአንዶች ጥርቅም 645 ስጽፈው ለምሳሌ 600 ሲደመር 40 ሲደመር 5። አሁን እዚህ ጋር የአንድ አንዶች ጥርቅም ነው ያለው። እዚህ አምስት አንዶች አሉ። እዚህ ጋር 40 ስንል የአስር የአስሮች ጥርቅም ነው። አራት አስሮች አሉ። እዚህ ጋር 600 ስንል የመቶ የመቶ ጥርቅሞች ናቸው። ስንት መቶዎች? ስድስት መቶዎች አሉ። ለዛ ነው የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት የሚባለው። እስኪ አንድ የአራተኛ ክፍል ጥያቄ ልጠይቃችሁ። ለምሳሌ 3፣ 4፣ 6፣ 7፣ እዚህ ጋር አራት የስንት ቤት ነው? ዋጋውስ ስንት ነው ብትባሉ እስኪ ይሄን የሚመልስልኝ። አራት የስንት ቤት ነው? ዋጋውስ ስንት ነው? መልሱ አራት የመቶ ቤት ነው። ለምን? የአንድ ቤት፣ የአስር ቤት፣ የመቶ ቤት። አራት የመቶ ቤት ነው። ዋጋውስ 400 ይሆናል ማለት ነው። ሶስት የስንት ቤት ነው? የሺ ቤት። ዋጋውስ 3000። ስድስት የአስር ቤት፣ ዋጋውስ 60። ሰባት የአንድ ቤት፣ ዋጋውስ 7። ማብራሪያ አንዷን ብቻ ላብራራ። ስድስት የአስር ቤት፣ እሱ የአንድ ቤት፣ የአስር ቤት፣ የመቶ ቤት እያልን ስንሄድ የአስር ቤት ስለሆነ ነው። ዋጋው 60 ነው አልኳችሁ። ለምን 60 ነው? ስድስት አስር አስሮች ስላሉ። በቃ አሁን እዚህ ጋር ለየት አድርጎ ሰፋ ያለ ነገር የመጣው ምንድን ነው? በደሲማሎች እዚህ ጋር እንደምታዩቸው እንዲህ መጡላችሁ። ያው አሁን እዚህ ጋር በደንብ ይዩልኝ። የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት፣ የአስር ሺህ ቤት ይሄን አወራን። ይሄ ቀላል ነው። በእንደነዚህ አይነት ሲሆን ደግሞ ተመልከቱ። የአስረኛ ቤት ትባላለች። የመቶኛ ቤት አንድ ያለችበት ማለት ነው። የሺኛ ቤት። እስካሁን አውቀንም ይሆን ሳናውቀው ስንሰራ የነበረውን ለምን እንደዛ እንደሆነ ስነግራችሁ፣ ለምሳሌ 25 አንድ ሺኛ ብያቸዋለሁ። አሁን ወደ ኪሎ ሜትር ስንቀይረው ይችን ምን አልናት? 0.025 አልናት። አሁን መልመጃው ላይ ስንሰራ ይቺ ነጥብ ስንቴ? 10, 100,000፣ 25 ሺኛ ስለምትሆን የሺኛ ቤት ትባላለች ማለት ነው። እሺ፣ እና እነዚህም መያዝ ነው። አሁን አንድ ጥያቄ ልጠይቃችሁ እስኪ። 3.456፣ አራት የስንተኛ ቤት ነች? የአስረኛ ቤት። አምስት የመቶኛ ቤት፣ ስድስት የሺኛ ቤት። ይሄ ነው። ለምሳሌ እዚህ ጋር አስቀመጠላችሁ። ሰባት የስንት ቤት ነች? የአንድ ቤት። ዜሮ የአስር ቤት፣ ሁለት የመቶ ቤት፣ ይችኛዋ ሁለት ደግሞ መጀመሪያ ላይ የምናገኛት የሺ ቤት እስከዛሬ የምንለው ነው፣ አዲስ አይደለም እሱ። ከነጥብ በኋላ ስንሄድ ግን ሶስት ቻት ሶስት የአስረኛ ቤት፣ 0 የመቶኛ በምሳሌ ነገር የሽኛ እያለ ይቀጥላል ነው። መልመጃውን መልመጃ 2 እዚህ የሚል እዚህ አለ። ይቺ መልመጃ የቤት ስራ ሰጥቻችኋለሁ። ይችን መልመጃ ከሰራን በኋላ በክፍል 2 ማለት ነው ወደ አስርዮሻዊ ክፍልፋይን ወደ አስርዮሽ ቁጥር መቀየር የሚለውን እንገናኛለን። መምህር መሐመድ ነኝ ከማሜ ማትስ ዩቲዩብ። Subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ፣ share